እኔ በጣም ደስተኛ ነኝ። ጥሩ ሰው ነው ዶክተር፣ አመሰግናለሁ።
ስንብት አስመሰልሽው እኮ።
ገና ስትመጪ ብዙ ነገር እናወራለን።
ግን ያደረከው ነገር ትክክል አይደለም።
ኧረ ይኸውልሽ አደይ፣ እኔ ያ ዶክተር ተብዬው ምንም አላማረኝም።
አዎ። ለምን ማዘሯን ወሰደቻት? ምን አደረገቻት እሷ? አልገባኝም። ባቡሬ ነው ለካ እሱም ክዷታል አይደል?
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በዓለም ዙሪያ ያላችሁ ፍቅር፣ ሰላም፣ አንድነት ለእናንተ ተመኘው። ለቻናሌ በቅድሚያ አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። ላለሁኝ አበረታቱኝ። በሰራተኛዋ አደይ ድራማ አዳዲስና አስተማሪ ቁም ነገር ሀሳቦችን ለእናንተ ልናደርስ ነው። እናንተም ዛሬ ላይ የተፈጠረውን አስተያየታችሁን እንዲሁም ደግሞ ወደፊት ሊፈጠር የሚችለው ግምታችሁን በ comment ግለጹልኝ። የአደይና የዴብ ጉዳይ በእናትየዋ ምክንያት አሁን ላይ እንግዲህ አብረው ይቀጥላሉ አይቀጥሉም ብለን ልንገምት የምንችለው እናትየዋ ከተስማማችና ካመነቻት ነው። ነገር ግን የእናትየዋ አነጋገር በስልክ በፍጹም ፈቃደኝነት እንደሌለባት ለአባትየውም ነግረው ነበር። አሁንም ቢሆን ነይና ብዙ ነገር ስትመጭ ነው የምናወራው በማለት እየነገረቻት ነው። አደይም ታዲያ ሂጃ አሳምናታለሁ የሚል ሀሳብ ስላላት እንጂ እናቷ ፈቃደኛ እንዳልሆነች ከወዲሁ ገምታለች። ሌላው ዶክተሩ አፍቃሪዋ እንግዲህ ሊሄድ ነው ስትለውም ወደ ገጠር እንግዲህ ስንብት አረግሽው ጊዜ ሰተሽ ብናወራ ጥሩ ነበር ብሏት ነበር። ነገር ግን እዚህ ማውራት ከቻልን አሁን እናውራው፣ ከዛ ውጭ ግን ጊዜ የለኝም በማለት ሽማግሌ እንግዲህ ወደ ቤተሰቦቿ ለእሷ የጋብቻ ጥያቄ ሊሄዱ ሊላክ እንደሆነ ቀድማ ሄዳ ከቤተሰቦቿ ጋር ማውራት ያለባትን ሀሳብ ስትነግረው ነበር ለዶክተሩ ማለት ነው። ሌላው የባቡሬና የለሊ ጉዳይም ለሊ ባቡሬ ነው እንግዲህ በህመሟ ምክንያት የፍቅር ጥያቄውን ውድቅ ብታደርግም ደግሞ እንደምትወደውና እንዲርቃት እንደማትፈልግ ለአደይም ነግራታለች። እሱም ቢሆን ምንም የተቀየረባት ነገር የለም፣ እንደዛው ነው። ነገር ግን የእናቱ መታገት አሁን ላይ ለሱ ትልቅ ጭንቀት ሆኖበታል። እሱ ደግሞ የሆነው ምክንያት እንግዲህ ለሊ ያው የቤተሰቦቿን ንብረት ከሳ ካክስቷ እንደወሰደች የምናስታውሰው ነው። አክስቷ ግን አሁንም ነገሩን በመቆስቆስ ለሊን በድጋሚ እንድትታገትላት ለማድረግ ጥረት ብታደርግም ለሊን አሳልፎ እንደማይሰጣቸው ባቡሬ ሲገልጽላቸው ነበረ። እንግዲህ እናቱን ያገቱበት የቤዛ ወንድም እጅም አለበት። በእርግጥ እሱ እናት አላግትም፣ ነገር ግን ወጣቶች ሴቶችና ልጆች ህጻናቶች ቢሆኑ ነበር በማለት እንግዲህ ማን እንዳገታቸውም ባቡሬ ራሱ ጠንቅቆ ያውቃል። ቀድመውም ነግረውት ስለነበር ማለት ነው። ዛሬ ላይም ለሊና አሳልፈው ካልሰጡት እናቱን በህይወት እንደማያገኛትም በስልክ እያስፈራሩት እጅግ በጣም ደንግጦና ተናዶ ተመልክተነዋል ማለት ነው። አሁን ላይ እንግዲህ ሊከሰትና ሊያጋጥሟት የሚችለው አደይ ማለት ነው ገጠር ስትሄድ እናትየዋ በፍጹም አታገቢም፣ ያለ ልጅ ማግባት ካለብሽ ሌላ ሰው አግቢ እንደምትላት የማንጠራጠረው ነው። ምክንያቱም እህቷ እንግዲህ ወደዋለች፣ ነገር ግን እናቷን ትቻለሁ እባክሽ ለአደይ አትንገሪያት እህቴን ማጣት አልፈልግም ብትላትም እናትየዋ ተናዳለች። እሷም በዛ ስሜት ወጥታ ነበር። ግን ባለልኝ አማካኝነት ወደ ቤት እንድትመለስ ነግራ መልእክት ልካባት ነበር። እናቴ በቃ አሁን ተሻላት ወይ በማለት እንግዲህ ነገሩ በርዶላታል ስትልም በምክንያት ተጣልታችሁ ነው ብሎ ምክንያቱን ለማወቅ ጥረት እያደረገ ነው አለልኝ። ለምን ስትል ምንም ቢሆን እናንተ ተጣልታችሁ የማታውቁ ሰዎች በምክንያት ነው ብሎ ሰፈሩ እኮ ስለ እናንተ ነው ወሬው እያላት ነው። አልተጣላንም በማለት እንግዲህ ነገሩን ለመሸፋፈን እየሞከረች ነው። አባትየው ግን ለሰርግ ዝግጁ እንደሆነ እንግዲህ ግብረ አባሮቹን እነ ጫኔን እንዲሁም ደግሞ ወንድሙ የአደይን አጎትም እየነገሩት ነበር። ያው አለልኝ ከርቶናል ከመስፍን ጋር በሚል ነው እንግዲህ መስፍን ያው የሄለን አጎት ለአበበ አገዘ በሚል ማለት ነው። አለልኝም በጣም ተናዷል። ግን ዛሬ ላይ የአደይን እናትም ይቅርታ ጠይቋታል። ያው ጋሼ መጥፎ ሰው እንደሆነ ይታወቃል፣ የአደይ አባት ማለት ነው። ሌላው ፍቅር ተንኮለኛዋ ዳንኤል በክፍሏ ውስጥ እንግዲህ ያው ተደብቆ ገብቶባት ነበር። ለማስወጣት ጥረት እያደረገች እንግዲህ ካሹ ጋም ለመነጋገር ብትሞክር እሱ ነገሩ ስላልገባው ነው እንግዲህ ሳያዩት ነው የገባ። ዛሬ ላይ ሮማን ምግብ ይዛ ስትሄድም ስትመለከት አስደንግጧታል። ይህን ነገር መታላሹ ነበር የነገረችው። በእርግጥ እሷን እናዋርዳለን ስንል እኛው ራሳችንም መዋረድ አለ። በየት ገባ የሚል ጥያቄ የትዬ ቢያነሱ እኔም ቢሆን ከስራ ገበታ ይሰናበታል የሚል ስጋቱን ገልጾ እንግዲህ ፍቅርንም ሂዶ ክፍል ውስጥ አጅሬውና አጅሬት የከንፈር ወዳጅ ሲል አረጋጋው እያሉት ነው እና ወደሽ ፈቅደሽ አስገብተሽ ሲል በእርግጥ ፍቅር ፈልጋ እንዳልገባ የምናውቀው ነው። እነሱ ግን አላመኗትም። እሷም ቢሆን እኔ ቤት እንደገባም አላቅም፣ ይህ ደግሞ አንተን ተጠያቂ ስለሚያደርግህ እንዲወጣ ፈቀድለት በማለት እንግዲህ ባስፈለገው ሰዓት ወጥቶ ሄድ ብሏል። እንግዲህ ሊሸኙ ሲልም ድንገት እትዬም አደይ ስትሰናበታቸው ወደ ገጠር ለመሄድ በር ላይ ስለነበሩ እንደገና ወደ ክፍል እንዲመለስ አድርገውታል። ዳኒ ሳይዋረድ ይወጣ ይሆን ወይስ ደግሞ እትዬ ድንገት ታዩ ይሆን? ሩታ ወደ ኋላ የማትል ነው። ቀድማ ከሰማች እናሹ ካልነገሯት በስተቀር ነገሩን ታዋርዳታለች ብለን ነው የምናስበው ፍቅርን። እናቷም ለፍቅር ያላትነት የእናትነት ስሜት በጣም የወረደ እየሆነ ነው የሚመጣው። ግን እንዴት ይወጣል የሚለውን ከወዲሁ ስናስብ ሩታ ሳታየው ከወጣ ያው እንግዲህ ያመልጣል ብለን እናስባለን። አደይም እንግዲህ ተሰናብታ ዴቭንም ሄዳለች። ከዶክተሩንም ዛሬ አስቀይሞት ነበረ። ዴቭ በእርግጥ ይሄ ዶክተር የምትይው ነገር አላማረኝም እያላት ነው። እሷ ደግሞ ምን ማለት ነው? እኔ በለሊ ምክንያት ነው ያወቅኩት፣ ጥሩ ሰው ነው፣ እንደ ሰብአዊነት ያደረገው ነገር ጥሩ አይደለም ብላ በጣም ተበሳጭታበት ነበረ። ዶክተሩ ዛሬ ላይ ፍቅር እንደያዘው በግልጽ ስሜትህን ብትገልጽ እንኳን ምን ለውጥ ታመጣለህ ሲል ለራሱ እየመከረ ነው። እንግዲህ ላገባ ነው ስትለውም ያው እንግዲህ ደንግጧል። እሷም ቢሆን ከፊቱ ያነበበችው ነገር አስደንግጧት ምን ነው ስትልም ምንም ደስታሽን በማለት ያው እንኳን ደስ ያለሽ ነገር እየከፋውም ቢሆን ከአንደበቷ አውጥቶታል። አመሰግናለሁ ብላ ተሰናብታ ልትወጣ ስትል ከመቀመጫው ተነስቶ አቅፎ ነው እንግዲህ የተሰናበታት። በጣም የፍቅር ስሜቱን መቆጣጠር ስላቃተው አሁን ይህንን መግለጽ የለን ነገ የምታገባ ሴት ለእኔ የማትሆን ሴት እያለም ተመልክተነው ነበረ ማለት ነው። ለሊ እጅግ በጣም ከፍቷታል። ዛሬ ላይ ያው እንግዲህ የማዘሯ መታገት ለምን አክስቴ ከሆነ ምኔን ቢወስዱን በሚል እንግዲህ ለፍለጋው እንኳን አብራው ልትሄድ ብትጠይቀው አንቺን ስለሚፈልጉሽ በፍጹም አንቺ ከኔ ጋር ፍለጋ አትሄጂም በማለት እንግዲህ ባቡሬ ከነ ዳይመንድ ጋር ነበረ እየፈለጋት ያለው እናቱን። እናም በስልክም ማስፈራሪያን የላኩበት ማዘሯ በሰላም ትውጣ ይሆን ከዛ ቦታ ወይስ ከባድ ችግር ያደርሱባት ይሆን? ለሊን አሳልፎ እንደማይሰጣቸው ይሄ እርግጥ ነው ማለት ነው። ሌላው እንግዲህ አደይስ ቢሆን ገጠር ከሄደች በኋላ እናቷ ምን አይነት ምላሽ ትሰጣት ይሆን? እውን እሺ ብላ ተስማማ ይሆን ወይስ ነገሩን ስትመጭ ነው ብዙ የምናወራው ብላም በቁጣ ነው እንግዲህ ስትናገራት የነበረው። አባቷ ፈቃደኛ ቢሆንም እናቷ ተቃራኒ ሀሳቡን እንግዲህ ቀጥላበታለች። ዴቭ ሊበላ እንዳይችል ብለን ነው የምናስበው ከአሁኑ። ዴቭ በጣም ጓጉቷል ከእሷ ጋር መሆን። ይህ ጉጉቱ ደግሞ አሁን ላይ ከባድ ነገር ይዞበት ሊመጣ ይችላል። እንግዲህ አብረው ቢሆኑ እንላለን። ነገር ግን ዶክተሩ ጋር ወይ ቀጣይ ህይወቷ ምትጀምር የሆነ እንዲሁ ስንገምት ይመስለናል። አድማጭ ተመልካቾቻችን እንግዲህ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ፣ አበረታቱ ማለት ነው። ቀጣይ ክፍል ይዘን እንመጣለን።